ህወሓት የጉድ ቡትቶ፣ የዘመን ጭቅቅት። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ተከታዩን ጽሑፍ ይዘንላችሁ መጥተናል። አብራችሁን ቆዩ። ህወሓት የጉድ ቡትቶ፣ የዘመን ጭቅቅት። ሰሞኑን እነ ቢቢሲና የእነ ኤልያስ መሰረቱ ኤፒ የህወሓትን ሞት ለመከላከል ከሚያቅራሩባቸው የውሸት መከላከያዎች አንዱ ኢትዮጵያ የአፍሪካ ቀንድ የሰላም ማዕከል ናት፣ ህወሓትን መንካት ቀጠናውን ያናገዋል የሚለው ነው። አንተ ሳቅህን እንደምንም ተቆጣጥረህ የሚከተሉትን ጥያቄዎች ታነሳለህ። ቀጠናው ከዓለም በስደተኞች ብዛት ከዋናዎቹ ተርታ አይደለምን? በውስጥም ወደ ውጪም በማሳደድ የሚወዳደረው አለ? ስንቱ ጎረቤት ነው በሰላም ተግባብቶ የሚኖረው? ኤርትራ ለ20 ዓመት ተከርችማ ተቀምጣ ከሁሉም ጎረቤቶቿ ጋር ልትሚያ ውስጥ አልነበረችም? ሶማሌላንድ ለሩብ ክፍለ ዘመን ያለ እውቅና አይደል እንዲ ያለችው? ሶማሊያ በቋፍ፣ ጅቡቲ በወታደራዊ ፍጥጫ፣ የመን በማያባራ ጦርነት፣ ደቡብ ሱዳን እንደ ድር በየሳምንቱ ጠብ፣ ሶማሊያ ከኬንያ አንዲት ቀን ሰላም ውለው አያድሩም። ሰሜን ሱዳን ገና ድክ ድክ እያለች ደቡብ ሱዳን፣ ሶማሊያና የሳህል ቀጠና በሰላም አስከባሪ አይደለም እንዲህ ውሎ አዳሩ? እና ሰላም ምንድን ነው? ምኑ ነው የሚናጋው? በየዓመቱ ድርቅ፣ ጎርፍ፣ ረሃብ፣ በሽታ እየወገረው፣ ሕገወጥ ንግድ ሕጋዊ ሆኖ፣ ሀገራዊ ዕዳ አጉብጦት፣ መዋቅራዊ ሙስና ከራስ እስከ እግሩ ወሮት፣ በስርዓታዊ መበስበስ ወላልቆ፣ በጎሳ ጦርነቶች ቀን ከሌት እየባነነ፣ በዘር ተኮር ፖለቲካ ሰርክ እየታመሰ፣ የሕፃናት መቀንጨር እንደ ተላላፊ በሽታ ከዓመት ዓመት እያዳክመው፣ የትምህርት ሽፋኑ ከዓለም ዝቅተኛው አይደለምን? ታዲያ ምኑ ነው የሚናጋው? ይልቅስ ይህንን ሁሉ ጉድ የተሸከመ ቀጠናን ሰላማዊ ብሎ የሚጠሩትን ጠንከር አድርገህ ያዛቸው። ጉዳዩ እነሱ ጋር ነው ያለው። ስርዓት አልበኝነቱ ቢዝነሳቸው ነው። ረሃቡ ጥጋባቸው፣ ሕገወጥነቱ ሕጋቸው፣ ድርቁ ልምላሜያቸው፣ ስቃይና እንግልቱ ሐሴታቸው የሆኑ ቡድኖች አሉ። ጫጫታው የነሱ ነው። ህወሓት የተባለ የጉድ ቡትቶ የዘመን ጭቅቅት ሲነካ የሚራገፉት እነሱ ናቸው። ተባይ እንዲህ ነው። ሳሙና አይወድም፣ እንዶድ አይመቸውም። ወልውልልኝ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።